ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመዋላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ነቢዩ ሰለላሁ ዐለይሂ ወሰለም ወደዚህች ምድር በተላኩበት ወቅት የፍርዱ ቀን አስቸኳይ ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም በእርግጥ ካስጠነቀቁት ምንም አይነት ተፍሲር ሳይኖር ቀድሞ መሆን ነበረበት ስለ ተፈጥሮ አደጋዎች እና ስለሚመጣው ሙስና። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም እኔ እና ሰዓቱ የተላኩት በእነዚህ ሁለት ጣቶች ነው ማለታቸው፣ ይህ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የዓለምን ታሪክ ወስደህ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ያለፈውን ጊዜ እና የሰው ልጅ ከቀረው ጊዜ ጋር አነጻጽረህ በመካከለኛ ጣት ጫፍ እና በአመልካች ጣት ጫፍ መካከል እንዳለ ነው። ብዙ ጊዜ ቀረው። ሱብሃንአላህ። በዚህ ባለፈው ሳምንት በድንገት ስለ አንደኛው የዓለም ጦርነት የተነሱት ውይይቶች በጋዛ ውስጥ ብትኖሩ አንድ ቀላል ነገር ልጠቁምላችሁ ነው። አሁን የዘመናት ፍጻሜ ደረሰ። የዓለም ጦርነት ሁለት ቀድሞውኑ በሱዳን ውስጥ ከኖርክ በአንተ ላይ ደርሶብሃል። ሁለተኛው የዓለም ጦርነት በኮንጎ የምትኖር ከሆነ በአንተ ላይ እየደረሰ ነው። አንደኛው የዓለም ጦርነት የምትኖር ከሆነ ሶስተኛው የዓለም ጦርነት ቀድሞውኑ በአንተ ላይ እየደረሰ ከሆነ የምትኖረው ዛሬ ሙስሊሙ ዓለም በተስፋፋበት እና አደጋ እየበዛበት ባለበት እና ከድንኳንህ ስትወጣ የምታየው ወይም ቤትህን የሚመስለው እና ወደ ኋላ ስትመለስ የሚሰማህ ነገር ከሁከትና ብጥብጥ በቀር ሌላ አይደለም። አለመረጋጋት። እንግዲህ በተቀረው ዓለም ሊፈጠሩ ስለሚችሉ ነገሮች የሚደረጉት ውይይቶች ለእናንተ ፈጽሞ አይመለከቷቸውም እና ለዛም ነው ለእኛም የበለጠ ጠቃሚ ሊሆን የሚገባው እንደ አማኞች ህብረተሰቡ እንደ አንድ አካል ከሆነ እና የእኛ ስሜት ሊሰማን ይገባል። ከቤታችን የመባረር እድል ከመሰማታችን በፊት ወይም በወንድሞቻችንና በእህቶቻችን ላይ እየደረሰ ያለው ከባድ ነገር ሊመጣብን እንደሚችል ከመሰማታችን በፊት ሶስተኛው የዓለም ጦርነት በራችን ላይ ከመምጣቱ በፊት የአስቸኳይ ጊዜ አዋጅ ነው። አላህ ሱብሓነሁ ወተዓላ ሐቀኛነታችንን እየፈተነ ነው። ካልተሰማህ ያ ችግር ነው። ከጠበቅከው ወደ መጥፎ ሁኔታ እውን መሆን አለመሆኑ ትልቅ ችግር ነው። የአላህ መልእክተኛ የፍርዱ ቀን በጭንቀት ገለጡት። የሞት አንገብጋቢነት በሁለት መንገድ አንዱ ሐዲስ ነው ይላል። በአንድ ወቅት አንድ ሰው ወደ ነብዩ መጥቶ ሰዓቱ መቼ ነው? ሰዓቱ መቼ ነው? እያለ ሲናገር ነብዩም ሰለላሁ ዐለይሂ ወሰለም ይመለከቱ ነበር። ዙሪያውንም ከሱ ምድር የመጣ አንድ ወጣት ልጅ አየና ወደዚያ ልጅ አመለከተ እና ይህ ወጣት እድሜው ቢረዝም የፍርዱ ቀን እስክታገኝ ድረስ ያ ልጅ እርጅና አያገኝም አለ። ምንም ይሁን ምን በዙሪያህ ባለው ዓለም ውስጥ ሞትን እና ውድመትን ብታየው ወይም ሳታይ ሞትን ታገኛለህ። እናም ይህ እንደማንኛውም ነገር ለአንተ የማይታወቅ ነገር ነው። በህይወትህ ውስጥ የምትፈልገውን ሁሉ ተንታኞች ሊኖሩ ይችላሉ፣ ነገር ግን አትሄድም። አላህ ሱብሓነሁ ወተዓላ በዛ ሲፈትንህ ለመገመት መቻል እና ነቢዩ ሰለላሁ ዐለይሂ ወሰለም እዛው ተቀምጠው ዓለምን ከማንበብ እና የዘመኑ ፍጻሜ ሲደርስ ከማንበብ ይልቅ በጭንቅላትህ ውስጥ ስሌትህን መስራት እስክትጀምር ድረስ መቻል አለብህ። ስለ ሞት ያለህ ስሌት እና ለዚያ ከአላህ ሱብሓነሁ ወተዓላ ጋር ለመገናኘት ስላዘጋጀኸው ነገር፣ ምክንያቱም የፍርዱ ቀንህ በዚያ መቃብር ውስጥ ነው። ምንም ይሁን ምን እና የሚገጥምህ ነገር እዚህ ከምትገጥመው ነገር ያነሰ ከባድ አይደለም። እና ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም በመቃብርህ ውስጥ የምትፈተን ከእምነት ፈተና ጋር በሚመሳሰል መልኩ ወደ መቃብርህ ስትገባ አንተንና ጨምቆ ይጨምቃል የመላእክት ችግር እና የዛን ጊዜ አስቸጋሪነት። እና አሁንም አላህ ሙሐመድ ሰለላሁ ዐለይሂ ወሰለም ኢስላምን በአካባቢያችሁ እየፈጸመ ያለውን ሂደት ማስኬድ መቻል ልክ በህይወት ውስጥ ካጋጠመዎት ለእርሱ አስፈላጊ የሆነው እምነት ነው። እና አሁንም የእሱን ብልሃቶች በማየት እና አላህ ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን ለማለት መቻል። ስለዚህ እዚህ እና እዚህ ያሉ አካላት ፊት ለፊት እየተጋፈጡ ወይም ወደ ሞት እየተጋፈጡ ነው እና በመቃብር ውስጥ ያሉት አካላት ያንን እምነት በአንተ ላይ በማዳበር ላይ አተኩር። ልቤ ስለሚሆነው ነገር ብዙ ማሰብ አቁም እና ዛሬ ላይ ምን ሊደርስብን እንደሚችል አስብ። በየማለዳው በእኛ ላይ ምን ሊደርስብን እንደሚችል አስብ። በየቀኑ ጠዋት የስልክ ጥሪዎች ይመጣሉ። በድንገት በመኪና አደጋ ስለሞተው ሰው መልእክት ይደርሳቸዋል።
ወጣቱ አላህ ሱብሓነሁ ወተዓላ ያቅልልን። ለቤተሰቦቹ አረጋውያን ግን ምርመራው ፈጥኖ ደረሰ። በመጀመሪያ አንድ አመት ተሰጣቸው፣ አሁን 3 ወር ተሰጣቸው። አላህ ሁሉንም ሺፋ ይስጣቸው። ቤተሰቦች ለዛ እራሳችን እናዘጋጅ እና በዙሪያችን ባለው ዓለም ላይ ይሰራጫል ብለን የምንፈራው የዚህ ዓለም የጥፋት ቀን እየኖሩ ያሉትን ሰዎች እናስብ። በጋዛ እና በሱዳን ያሉ ወንድሞቻችን እና እህቶቻችን እና ታላላቆቹ ወንድሞቻችን እና ራሳችንን እንንቃ። እህቶች የትም ቢሆኑ ሁሉም ሰው የሚፈራው ያን ቅዥት በዙሪያቸው ወዳለው ዓለም ይስፋፋል። አላህ ሱብሓነሁ ወተዓላ ያ አካል እንድንሆን ያድርገን እና ያንን ፈተና ለመጋፈጥ አስፈላጊ የሆነውን እምነት በልባችን እናሳድገው እና የመቃብር ፈተናዎችን ለመጋፈጥ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።